ከይፊየቱል ውዱእ የሚለው የዛሬው አርስታችን ይሆናል። መጀመሪያ በአንደበት ሳይናገሩ ውዱእ ለማድረግ በልብ ቁርጠኛ ውሳኔ ንያ ማድረግ ነው። ንያ ማድረግ ነው ይላል። እንግዲህ ውዱእ ለማድረግ ንያ ያስፈልጋል። ለምናደርገው ውዱእ ንያ ያስፈልጋል። እናም አላህ Subhanahu Wa Ta'ala ይቅጠመን። ቢስሚላህ። እሺ፣ በመጀመሪያ ደረጃ ንያ ማድረግ ያስፈልጋል ለምናደርገው ለዚህ ኢባዳ ኢንሻአላህ አላህ Subhanahu Wa Ta'ala ያግዘንና ከዚያም ቢስሚላህ በአላህ ስም በማለት እንጀምራለን። ቢስሚላህ ማለት በአላህ ስም እጀምራለሁ ማለት ነው። ቢስሚላህ በማለት እንጀምራለን። ከዚያም አስቀድሞ ሁለቱን የእጅ መዳፎች ማጠብ ይወደዳል። እያንዳንዷን ቃላቶች ልብ በሉ። አላህ Subhanahu Wa Ta'ala ይወፍቀንና እያንዳንዷን ቃላቶች ልብ ብለን መስማቱ ይጠቅመናል። እናም ምንድን ያለው? አስቀድሞ ሁለቱን የእጅ መዳፎች ማጠብ ይወደዳል። ውሃ በጣቶች መካከል መድረሱንም ማረጋገጥ ያስፈልገናል ይላል። ገብታችኋል? አሁን ስንታጠብ የእጅ መዳፎቻችንን ማጠብ ነው። መጀመሪያ የእጅ መዳፎችን እናጥባለን። የእጆቻችንን መዳፎች እናጥባለን። ከዚያ ውሃው በእጆቻችን ጣቶች መካከል እንዲገባ እንደዚህ ብናደርግ ይመረጣል። አያችሁ፣ በዚህ አይነት መልክ ወይ ደግሞ በዚህ አይነት መልክ በተመቸን መልክ ውሃ ወደ እጅ ጣቶች መካከል እንዲገባ ማድረጉ ተገቢ ነውና። እሺ፣ ጠብዓን ሁለቱን የእጅ መዳፎች ማጠብ ይወደዳል ነው ያለው። ይወደዳል ነው ያለው። ይሄ ማለት ምን ማለት ነው? ይሄ ማለት ምን ማለት ነው? ይሄ ማለት ወንድሞቼ የእጅ መዳፎችን ቀድሞ ማጠቡ ግዴታ አይደለም ማለት ነው። ነገር ግን ከእንቅልፋችን ተነስተን ከሆነ ነቢያችን ሰለላሁ ዐለይሂ ወሰለም አንዳቸው ከእንቅልፉ በተነሳ ጊዜ እጆቹን ወደ ባልዲ ውስጥ እንዳይጨምር ሳይታጠባቸው ብለዋል። ምክንያቱም እጆቹ የት እንዳደሩ አያውቅምና ይላሉ ሰለላሁ ዐለይሂ ወሰለም። ነገር ግን በውዱ ውስጥ ኢንሻአላህ እመጣበታለሁ ከጥቂት ደቂቃዎች በኋላ እጅ መዳፎች የቱ ጋ ነው የሚታጠቡት የሚለውን፣ ማለትም እጅ መዳፎችን ከቶ ከናካቴው አንታጠብም ማለት አይደለም፣ ቦታ አለው። ባረከላሁ ፊኩም። እናም ምን ይላል? ከዚያም ይላል አስቀድሞ ሁለቱን እጅ መዳፎች ማጠብ ይወደዳል፣ ውሃ በጣቶች መካከል መድረሱን ማረጋገጥም ያስፈልጋል ይላል። ከዚያም ውሃ በቀኝ እጅ በመውሰድ አፍን በውሃ መጉመጥመጥ እና ውሃውን በቀኝ እጅ በመውሰድ በአፍንጫ መሳብና ከዚያም በግራ እጅ ውሃውን ከአፍንጫ ማውጣት። ማሳሰቢያ፣ ለአፍ መግሞጥሞጥ የወሰድነውን ውሃ ግማሹን ተግሞጥመጥንበት ግማሹን ለአፍንጫ ብንጠቀም ሱና ነው ይላል። አሁን ምን ማለት ነው? አሁን እኔ ውሃ ወሰድኩኝ፣ በእፍኜ ውሃ ወሰድኩኝ። ከዛ የወሰድኩትን ውሃ ወደ አፌ የተወሰነውን አስገባና የቀረውን ወደ አፍንጫዬ አስገባል እስባለሁ ማለት ነው። አያችሁ፣ አሁን ውሃ ወሰድኩኝ፣ በዚህ በእጅ መዳፊ በቀኝ እጄ ወሰድኩኝ ውሃ። ይሄን የወሰድኩትን ውሃ የተወሰነውን ወደ አፌ አስገባለሁ። የተወሰነውን እስብ ወደ አፌ ወስድና ለመግሞጥሞጥ ልጠቀምበት፣ የተወሰነውን ደግሞ ወደ አፍንጫዬ እስባለሁ። ወደ አፍንጫዬ እስባለሁ። የተወሰነውን ወደ አፍንጫዬ እስበዋለሁ። ተግባባን? የተወሰነው ወዴት ይሳባል? ወደ አፍንጫ ይሳባል። አሁን እጅ መዳፌ ይሄ የእጅ መዳፌ ነው። ውሃ እዚህ ላይ ነው ያለው። የተወሰነውን በአፌ ወስደዋል። የተወሰነውን በአፌ ወስድና የተወሰነውን ደግሞ ምን አደርጋለሁ? የተወሰነውን ወደ አፍንጫዬ እስበዋለሁ ማለት ነው። ኢንሻአላህ ግልጽ ነው። እናም ከዛ በኋላ መጀመሪያ አፌን እግሞጠሞጣለሁ፣ እተፈዋለሁ። ከዛ ደግሞ በግራ እጄ አፍንጫዬ ውስጥ ያለውን ውሃ አስወጣለሁ እህ ብዬ ከአፍንጫዬ ውስጥ በግራ እጄ ማውጣቱ ሱና። ጠብዓን እዚህ ጋር አሁን የተለያዩ ሱናዎች አሉ። ከነዚህ ሱናዎች መካከል አንደኛ ለአፌ የወሰድኩትን ውሃ የተወሰነውን ወደ አፌ በማስገባት የተወሰነውን ወደ አፍንጫዬ መውሰድ፣ ይሄ ራሱን የቻለ ሱና ነው። እንዲሁም ደግሞ አፌን እግሞጠሞጥና እተፋለሁ፣ በግራ እጄ ከአፍንጫዬ ውሃውን ማውጣቱ አሁን ይሄም ሌላው ሱና ነው። በቀኜ ባወጣ ትክክል ነው። ይሄ ቀኝ እጄ ነው ለኔ። በቀኜ ባወጣ ትክክል ነው። ነገር ግን ሱናው በግራ እጅ ማውጣቱ ነው ማለት ነው። ሱና በሱና ደረጃ ማለት ነው። ባረከላሁ ፊኩም። እሺ ምን ይላል?
ቡኻሪ እና ኢማም ሙስሊም ከአብድላህ ኢብኑ ዘይድ ረዲየላሁ ዐንሁ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ውዱእ አደራረግ በዘገቡት ሐዲስ፣ በዚህ ሐዲስ ውስጥ ምን ይላል ሐዲሱ መጨረሻ ላይ? ከዚያም ተግሞጠሞጠና ተሰርነቀ። ነቢ ሰለላሁ ዐለይሂ ወሰለም ውሃ በአፍንጫው መሳብና ማውጣት፣ መሰርነቅ ማለት ይሄ ነው። ያንንም ሶስት ጊዜ አደረገ ይላል። ሌሎችም ዘገባዎች አሉ። ይሄ እንግዲህ ሐዲሱ ነው። አፍና አፍንጫ ከአፍ ከፊት ነው የሚቆጠረው። አፍና አፍንጫ ከፊት ውስጥ ከፊት ጋር አብሮ ነው የሚቆጠሩት። ለዚህም ነው አላህ Subhanahu Wa Ta'ala በቁርአን ውስጥ ምን ብሏል? ያ አዩሃ አለዚነ አመኑ ኢዛ ቁምቱም ኢለ ሰላቲ ፈግሲሉ ውጁሃኩም። አያችሁ፣ መጀመሪያ የተገለጸው ፈግሲሉ ውጁሃኩም ወአይዲየኩም ኢለል መራፊቂ ወምሰሑ ቢሩኡሲኩም፣ ጆሮም አብሮ ነው የሚሆነው። ወምሰሑ ቢሩኡሲኩም በራሶቻችሁን አብሱ ሲል ጆሮ ራስ ላይ ያለ ነገር ስለሆነ አብሮት ይገባል። ልክ አፍንጫና አፍ ፊት ላይ ያለ ነገር ስለሆነ አብሮ እንደገባው ሁሉ ወምሰሑ ቢሩኡሲኩም ወአርጁለኩም ኢለል ከዕበይን እግሮቻችሁን እስከ ቁርጭምጭሚት ድረስ እጠቡ አለ አላህ Subhanahu Wa Ta'ala። ስለዚህ አሁን አፍና አፍንጫ በዚህ ሐዲስ መሰረት ፊት ላይ በፊት አብረው መታጠብ ያለበት አካል መሆኑን ይሄ ሐዲስ ያረጋግጣል። ዋጅብም ነው፣ ሱና አይደለም፣ ሊተው አይችልም። ምክንያቱም ከፊት አካል አንዱ ነውና ከፊት ላይ ያለ ነገር ነው፣ ልንተወው አይቻለንም ማለት ነው። እሺ፣ ባረከላሁ ፊኩም። ከዚያስ በመቀጠል ምንድነው የምናደርገው? ከዚያም ፊትም በሙሉ ማጠብ፣ ይኸውም አግድም ከጆሮ እስከ ጆሮ ድረስ ሲሆን ከግንባር የፀጉር መብቀያ ከዚህ ጋር ጀምሮ ማለት ነው። ከዚህ ግንባር የፀጉር መብቀያ ጫፍ ከዚህ ጋር ጀምሮ okay፣ ልክ ከዚህ ጋር አንስቼ እስከ አገጭ ታች ድረስ እስከዚህ ድረስ ማጠብ ግዴታ ነው። ይሄንን አካል ሁሉ በዚህ ጋር ያለውን እዚህ ከዚህ እስከዚህ ከዚህ እስከዚህ ይሄን ክልል የሚያካትተውን ሁሉ ማጠብ ግዴታ ነው። ምክንያቱም ከፊት ስለሆነ ፊታችንን ማዳረስ አለብን። ፊታችን አንዳንዱ ሰው ሲታጠብ ምን ያደርጋል? እንዲህ ያደርጋል። ፊቱን ሲታጠብ ውሃ ይወስዳል፣ እንዲህ ውሃ ይወስዳል፣ እንደዚህ ውሃ ይወስዳል፣ እንደዚህ። ተመልከቱ። አሁን እንደዚህ በሚያደርግበት ጊዜ ምን ያህል ቦታ ቀርቷል ውሃ ሳይደርሰው? ብዙ ቦታ ከፊቴ ብዙ ቦታ ውሃ ሳይደርሰው ቀርቷል ማለት ነው። ይሄ ደግሞ ሰላታችንንም ስህተት ያደርገዋል። ምክንያቱም ውዱ የሰላት ቅድመ መስፈርት ነው። ውዱ ከሌለ፣ ውዱ በትክክለኛው መንገድ ካልተደረገ ሰላትም ትክክል አይሆንምና ውዱአችንን በትክክል ማድረግ ግዴታ ነው። ስለዚህ ፊታችንን ሙሉ ለሙሉ መታጠብ ያስፈልጋል። ፊታችንን እስከ ጆሮአችን ድረስ ከዚህ እስከዚህ ድረስ ከግንባር ደግሞ እስከ እዚህ ድረስ ማለትም በዚህ መካከል ያለውን ፊት የተባለውን ሁሉ ማጠብ ግዴታ ነው ማለት ነው። ይሄንን ትክክለኛ የሆነ የውዱ አደራረግ እባካችሁ share አድርጉ፣ like አድርጉ፣ ለወንድም እህቶቻችሁ አድርሱ። ብዙ ወንድም እህቶቻችንን ውዱ ሲያደርጉ ስናይ ብዙ ስህተት እናይበታለን። ውዱ ትክክል ካልሆነ ሰላቱም ዋጋ ቢስ። ውዱ ትክክል ካልሆነ ሰላቱም ምን ይሆናል? ሰላቱም ፋይዳ ቢስ ይሆናል ማለት ነው። ስለዚህ አደራችንን ወንድም እህቶቻችንን ውዱ አደራረጋቸው ትክክል እንዲሆን እናሳውቃቸው፣ እናስተምራቸው። ጀዛኩሙላህ ኸይረን። ናም እሺ፣ እንግዲህ ፊታችንን አሁን ባሳየናችሁ መልኩ አደረገ። አሁን ለምሳሌ መጀመሪያ እንዳልነው የእጅ መዳፎችን ማጠቡ የተወደደ ነው። ከእንቅልፍ ስንነሳ ግን መታጠቡ የእጅ መዳፎችን ማጠቡ ግዴታ ነው፣ የተወደደ አይደለም፣ ግዴታ ነው። የእጅ መዳፎችን ማጠብ ግዴታ ነው። Okay። ከዛ በኋላ ውሃ በእጅ መዳፌ ወስድና በቀኝ የእጅ መዳፌ ወስድና ምን አደርጋለሁ? ወደ አፌ ወስዳለሁ። ግማሹን ደግሞ ወደ አፍንጫዬ እስባለሁ። ወደ አፌ የተወሰነውን ወደ አፌ የቀረውን ወደ አፍንጫዬ እስባለሁ። ከዛ እግሞጠሞጠና እተፋለሁ። ከዛ በኋላ መጀመሪያ ተግሞጥሙጬ አፌ ውስጥ ያለውን ውሃ ተግሞጥሙጬ እተፋለሁ።
ከዚያ በኋላ ነው አፍንጫዬ ውስጥ ያለውን እህ ብዬ በግራ እጄ የማስወጣው። ተግባባን? አዎ፣ ምክንያቱም ቅደም ተከተሉን መጠበቅ ያስፈልጋልና። ከዚያ በኋላ ፊቴም ሙሉ ለሙሉ አጥባለሁ። ግንባር ከፀጉር መብቀያ እስከ አገጭ ታች ድረስ፣ ከጆሮ አግድም እስከ ጆሮ ድረስ ያለውን ይሄንን ክፍል ሁሉ፣ የጆሮ የፊቴን ክፍል ሁሉ ሙሉ ለሙሉ ማጠብ ግዴታ አለብኝ። ያለበለዚያ ውዱኤ ትክክል አይሆንም። እያንዳንዳችን ይሄንን አይነት የውዱ አደራረግ አውቀን ልንሰራበት ይገባናል። እንዳትረሱ፣ ባረከላሁ ፊኩም። ይሄን ቅደም ተከተል እንዳትረሱ። እሺ፣ ወደሚቀጥለው አልፋለሁ። የሚቀጥለው ምንድን ነው የሚሆነው? እስቲ ንገሩኝ እናንተ። የሚቀጥለው ምንድን ነው የሚሆነው? እስቲ ጎበዞቼ ይንገሩኝ። ከዚህ ቀጥሎስ ምንድን ነው ማድረገው? ቀላል ነገር ነው፣ ነገር ግን እስቲ እንየው። ያላ ወሬ ተውና ትምህርታችሁን ተከታተሉ። ወሬ ማውራት ክልክል ነው። በዩቲዩብ ይሁን በፌስቡክ ያላችሁ ወሬ ማውራት ክልክል ነው። ደርስ ብቻ ነው የምንከታተለው። እዚህ ጋር የምናወራበት ቦታ ሳይሆን ማውራት የፈለጋችሁ ውጡና እዛ ውጭ አውሩ። ያላ ቶሎ በሉ። ከዚያስ ምንድን ነው ማጥበው? ምንድን ነው የሚቀጥለው? ከፊት ቀጥሎ ያለው ምንድን ነው? እችን እኮ እንደ ዝም ብዬ ነው የጠየቅኩት፣ ጥያቄ ሆነ አይደለም። ከዲጃ ሁሴን፣ washing our foot. Oh, please don't be hurry. Harka hanga ciqilee jetti hirreen tiyya. Hanga እሺ hanga ciqilee jetti። እጅ ከቁርጭምጭሚት ጭምር እንዴ? ቁርጭምጭሚት እጅ ላይ አለ እንዴ? እ ቶሎ በሉ። በጣም ጥሩ። እጃችንን እስከ ክንዳችን ያሉም አሉ። እኔ ሆን ብዬ ነው ይህን ጥያቄ የጠየቅኩት። እጅን እስከ ክንድ ማጠብ ይላሉ። ከፊት ቀጥሎ እጃችንን ክርን ድረስ። እሺ፣ right hand መርየም ካሳ፣ እጃችንን እጅ እስከ ክርን ጦፊቅ የሱፍ፣ ጆሮና ራስ ማበስ ሀያት። እሺ፣ ፈቲ ነኝ። የእጅ ግራ እጅ ማጠብ ከጣት እስከ ክንድ ማጠብ ነጂባ ሙዞ። እሺ፣ ዩቲዩቦችስ እጅን እስከ ክርን ድረስ፣ እስከ ክንድ ድረስ ያሉ አሉ፣ እስከ ክርን ድረስ ያሉ አሉ። የትኛው ትክክለኛ እንደሆነ sorry, okay, thank you, thank you, thank you ከዲጃ። Okay, አሃ፣ ከቀኝ ጀምረን። እሺ፣ that's what the last step. Yes, that's right. እሺ፣ ቶሎ በሉ። ቀኝ እጃችንን እስከ ክርን ድረስ ማጠብ። እሺ፣ በጣም ጥሩ ሙከራ ነው። በጣም ጥሩ ደስ የሚል ሙከራ ነው። እኔ ይህንን ጥያቄ ላስተካክለው፣ እንደገና ላስተካክለው። እስቲ ረጋ በሉ። አሁን ተረጋጉ፣ ተረጋጉ። አሁን ተረጋጉና የምጠይቃችሁን ጥያቄ በትክክል መልሱልኝ። ቢስሚላህ። እሺ፣ ይሄን ጥያቄ ተረጋጉና መልሱልኝ። ከፊት ቀጥሎ በግዴታነት ማጠብ ያለብን ምንድን ነው? በግዴታነት ማጠብ ያለብን ምንድን ነው? ከፊት ቀጥሎ ውዱ ስናደርግ ማጠብ ያለብን፣ በግዴታነት ማጠብ ያለብን ምንድን ነው? ከምን እስከ ምንድን ነው? እሺ፣ እጃችንን ከጥፍራችን እስከ ቀጨሌያችን ማጠብ ዘምዘም እንድሪስ። ቀጨሌ ማለት ምን ማለት ነው? ሶፊ በሽ እጃችን እስከ ክርናችን ድረስ ማጠብ። ኑሩል ተደብቄ አይ ምንም ነበር፣ ምን ነበር አምልጦሻል። እሺ፣ መርየም ካሳ hand, where is your hand? From where to where? ያላ ቶሎ በሉ። ያላ ዩቲዩቦች ቅደሙ ፌስቡኮችን። እስቲ ዛሬ ማን እንደሚቀድም እናያለን። Okay፣ እጃችን እስከ ክርን ድረስ ማጠብ ትላለች። የአላህ አንተ መጨረሻዬን አሳምርልኝ። ኩብራ ምን ትላለች? እግራችንን ትላለች። ከዲጃ አለሙ እኔ ምንም አላውቅም በደንብ ንገሩኝ። እሺ፣ ሂሬንትያ harka mirgaa quba irraa hanga ciqilee jetti። ሀያት ተምታቶብኝ ነው ትላለች። እሺ፣ ማሻ አላህ። እነዚህ ፌስቡኮች ናቸው። ዩቲዩቦች ደግሞ እጃችን እስከ ክርን ድረስ ማጠብ፣ እጃችን እስከ ክርን ትላለች። ኤስ ነኝ። እሺ፣ መርየም ካሳ from up to elbow። እሺ፣ ሰአዳ ሐሰን ከቀኝ እጅ ጀምረን እስከ ክርን ድረስ ሁለቱንም እጆች ከጅዳ ትላለች። ሰዒዳ ሐሰን። እሺ፣ ኡሙ ዑመር ምን ትላለች? እጃችን እስከ ክርን ድረስ። ሳቢታ አሊ ቀኝ እጃችን ክርን ድረስ ማጠብ፣ ቀኝ እጃችን ከጣታችን እስከ ክንዳችን ማጠብ። ነጂባ ሙዞ ጆሮ፣ ከዛ እጅ። ኢብራሂም ዲኒ አፍንጫ ኡስታዝ እሺ፣ በጣም ጥሩ ጥሩ ሙከራ ነው። ሁላችሁም ጥሩ ጥሩ ሙከራ ነው የሞከራችሁ። እስከ ክርን ትንሽ ከፍ ብሎ ማጠብ አንቻሮ። እሺ፣ ኡሙ አብድላም ትላለች እጃችን እስከ ክንድ ትላለች። አላሁም የረሱል ወዳጅ ትላለች እጃችንን ከመታጠፊያ ጀምሮ እስከ ጥፍራችን ድረስ ሶስት ጊዜ ማጠብ። የተለያዩ መልሶች በዚህ አይነት መልተውልን። እሺ፣ እስቲ ወደ ኪታባችን እንመለስና እሱ ይፍረድ፣ ፍርድ እናድርግ፣ ፍርድ ያድርግልን። እስቲ ኪታባችሁ ኢስላም ይኸውላችሁ የሚለው ኪታባችሁ ይላል። እሺ፣ ከዚያም ፊትም በሙሉ ማጠብ፣ ይኸውም አግድም ከጆሮ እስከ ጆሮ ድረስ ሲሆን ከግንባር የፀጉር መብቀያ ጫፍ ጀምሮ እስከ አገጭ በታች ድረስ ማጠብ ነው። ከዚያም እጅን ከጣቶች ጫፍ አንስቶ፣ ልብ በሉ። አሁን ቅድም ተሳስተን ነው ቸኩለን ነው የምትሉ፣ አሁን ልብ በሉ፣ ልብ በሉ። ውዱእ ነው። ሰላትህ ትክክል አይሆንም፣ ሰላትሽ ትክክል አይሆንም ውዱእሽ ትክክል ካልሆነ። እሺ፣ ምን ይላል? እጅን ከጣቶች ጫፎች አንስቶ እስከ ክርኖች ድረስ ማጠብ፣ መጀመሪያ ቀኝ እጅ ከዚያም የግራ እጅ ማጠብና ውሃ በጣቶች መካከል መድረሱን ማረጋገጥ። አያችሁ፣ አሁን ልብ በሉና ተከታተሉ። ግዴታ አለ፣ ሱና አለ። የእጃችንን ውዱ በምናደርግበት ሰዓት ግዴታ መታጠብ ያለበት አለ፣ በሱና መልክ ተግባራዊ የምናደርገው ነገር አለ። Okay፣ እሺ፣ ሱናው ምንድነው? ግዴታው ምንድነው የሚለው ልንገራችሁ። አሁንም ልብ በሉኝ። ጀዛኩሙላሁ ኸይረን። እጅን ከጣቶች ጫፎች አንስቶ እስከ ክርኖች ድረስ ማጠብ፣ ክንድ ሳይሆን ክርን፣ ክርን ን ክንድ ሳይሆን እስከ ክርን ድረስ ማጠብ። መጀመሪያ ቀኝ እጅ ከዚያም የግራ እጅ ማጠብና ውሃ በጣቶች መካከል መድረሱን ማረጋገጥ ይላል ኪታባችሁ ኢስላም ይኸውላችሁ። እሺ፣ አሁን ተመልከቱ። Okay፣ እጄን የማጥበው ከየት እስከ የት ነው የሚለውን ተመልከቱ። አሁን ይሄ እጅ ነው። ይሄ የእጅ ጣት ነው፣ ጫፍ ነው። ከዚህ ጀምሬ የእጅ ጣቶች መካከላቸው ድረስ ሳይቀር እስከ የት ነው ማጥበው? ግዴታው እዚህ ድረስ፣ ግዴታው ይሄንን ጨምሮ እዚህ ድረስ ማጠብ ነው። ነገር ግን አላህ የወፈቀው ከፍ ግዴታው እዚህ ድረስ፣ okay፣ ግዴታ ማጠብ ያለብኝ እዚህ ድረስ ነው፣ ዋጅቡ ማለት ነው። ነገር ግን ወደ ላይ ከፍ ብዬ ክንዴን ድረስ ባጥበው ሱና ነው፣ ሱና ነው፣ ሱና ነው። ግዴታው ግን እዚህ የት ድረስ ማጠብ ነው? እዚህ ክርኔ ድረስ ማጠብ ነው። እቺን መታጠፊያዋ ክርን የምንላት ማለት ነው። ክርን ድረስ ማጠቡ ዋጅብ ነው። Okay፣ ከፍ እያደረግን ሄደን ከፍ አድርገን ክንድን ጭምር ማጠቡ ሱና ነው። You get my point? ገብቷችኋል? አሁን ኪታቡ ላይ ቁልጭ ባለ መልኩ ነው ያስቀመጥኩላችሁ። በፎቶ ተደግፏል። ኢንሻአላህ ገና መተንበት እንማረዋለን። በፎቶ የተደገፈውን የውዱ አደራረግ ኢንሻአላህ ገና እንደርስበታለን። እንደገና ደግመን በስዕል አስደግፈን አንድ በአንድ ተራ በተራ እያየነው እንማረዋለን ኢንሻአላህ። ይሄ ለጊዜው ለመንደርደሪያ እንዲሆነን ነው። ስለዚህ እዚህ ድረስ ማጠቡ ግዳጅ ነው። ነገር ግን ወርደህ ክርንህን ማጠቡ ምንድነው? ሱና ነው ማለት ነው። ባረከላሁ ፊኩም። አሁን ግልጽ ሆነ። አሁን ግልጽ ሆነ አይደለም? ክርንና ክንድን ለዩ። ባረከላሁ ፊኩም። ስለዚህ አዎ ኪታቡ ያልደረሳችሁ ኪታቡን ለማግኘት ተቻኮሉ። ባረከላሁ ፊኩም ሳያልቅባችሁ። እሺ ከዚያም ይላል እንግዲህ አሁን ታጥበን የት ደርሰናል? እስከ እጅ ክርኖች ድረስ ደርሰናል። ከዚያም ሁለቱን እጆች በውሃ ካራስን በኋላ በእጃችን ውሃ ከወሰድን በኋላ እንደገና ውሃውን ከእጃችን ላይ ካራገፍን በኋላ በእጃችን ላይ በሚቀረው እርጥበት በእጃችን መዳፎች ራስን ሙሉ በሙሉ ከፊት ለፊት ከግንባራችን የፀጉር መብቀያ አንስቶ ወደ ኋላ፣ በፊት ፊት ውዱ ስናደርግ ወደ ታች ነው። ቅድም ፊት ስናጥብ ከዚህ ጀምረን ወደ ታች ነው የምናጥበው። Okay፣ ከዚህ በታች ያለውን። አሁን ደግሞ ፀጉራችን ስናብስ ወደ ኋላ ይታበሳል። ከዚህ ፀጉር መብቀያ ጀምሮ ማለት ነው። Okay፣ ሙሉ በሙሉ ከፊት ለፊት ከግንባራችን ከፀጉር መብቀያ አንስቶ ወደ ኋላ እስከ ማጅራት ድረስ፣ ማጅራት መብቂያ ድረስ እስካለው ፀጉር ማበስና እንደገና ከኋላ ወደፊት በመመለስ አንድ ጊዜ ማበስ። ከዚያም በዚያው በእጃችን ላይ በቀረው እርጥበት አመልካች ጣቶችን በጆሮዎች ቀዳዳዎች ውስጥ በማስገባትና በአውራ ጣቶች ውጫዊ የጆሮዎችን ጀርባ ከታች ወደ ላይ አንድ ጊዜ ማበስ ነው ይላል ኪታባችን። እሺ፣ እስቲ አንድ በአንድ እንመልከተው። አሁን ተመልከቱ። Okay፣ አሁን ፀጉሬ መብቀያው እዚህ ጋር ነው። ምን አደርጋለሁ? ውሃ በእጄ ወስዳለሁ። በእጄ ላይ በቀረው የውሃ ውሃውን ከእጄ ላይ እርጥበቱ አንዳንዱ እንደዚህ ወስድና እንዳለው ይዞት ይመጣል። ላ ፀጉር ታጠቡ አልተባለ። ፀጉርህን ታጠብ ሳይሆን ፀጉርህን አብስ ነው የተባለ። ማበስ ደግሞ በእርጥበት ነው። ውሃ ወሰድኩ፣ ከእጄ ላይ አራገፍኩት። ምን አደርጋለሁ? አሁን እጆቼን እዚህ ጋር አመጣቸዋለሁ። ፀጉር መብቀያ ነውና አምጥቼ ወዴት ሄዳለሁ? ወደ ኋላ ሄዳለሁ። ከዚህ ጀምርና ከፀጉር መብቀያ ጀምርና ወደ ኋላ ሄዳለሁ። አሁን በዚህ አይነት መልኩ ወደ ኋላ እስከ ታችኛው ፀጉር መብቀያ ድረስ፣ አሁን ፀጉሬ እዚህ ጋር ነው የሚያቆመው። Okay፣ እዚህ ድረስ አብሳለሁ። ተግባባን? እዚህ ድረስ ይታበሳል እስከ ፀጉር ማለቂያ ድረስ፣ ፀጉሬ የሚያቆምበት ድረስ፣ እዚህ ማጅራቴ ላይ ያለው ፀጉር እስኪያበቃ ድረስ አብሳለሁ። እስቲ ቆይ የበለጠ ግልጽ እንዲሆን። Okay፣ ይኸው እዚህ ጋር ፀጉሬ የሚያቆምበት ድረስ አብሳለሁ። ከፊት ለፊት አመጣና ኋላ ድረስ እዚህ ድረስ አብሳለሁ። Okay፣ በዚያው በእጄ ላይ በቀረ እንደዛው ደግሞ ወደፊት እመጣለሁ። እንደዛው ወደፊት እመለሳለሁ። ተግባባን? ልክ ወደ ኋላ ወሰድኩኝ አይደል? እንደዚህ አሁን ደግሞ ወደ ኋላ የመለስኩትን ወደፊት አመጣዋለሁ። ከዛስ የእጅ አመልካች ጣቶቼን ጆሮዬ ውስጥ የውስጥ ጆሮዬ አብስበታለሁ። የውስጥ አመልካች ጣቴን የውጭ ጆሮዬን፣ የአውራ ጣቴን ደግሞ የኋለኛውን የጆሮዬን ክፍል በዚህ አይነት መልኩ አመልካች ጣቴን ከታች ወደ ላይ ጆሮዬን አብሳለሁ። በአመልካች ጣት ይኸውላችሁ አመልካቼ እንዲህ ሲሆን አውራ ጣቴ ደግሞ ከታች ወደ ላይ ያብሳል። ከታች ወደ ላይ ያብሳል። በዚህ አይነት ፀጉሬንም አበስኩ ጆሮዬንም አበስኩ ማለት ነው። ኢንሻአላህ ግልጽ ነው። አንዴ ደግማለሁ። በእጄ ላይ ውሃ ወስዳለሁ፣ ውሃውን አራግፋለሁ። ከዛ በኋላ ምን አደርጋለሁ? በእጄ ላይ ባለው እርጥበት እንደዚህ ወደ ኋላ ወስዳለሁ። Okay፣ ወደ ኋላ ወስጄ እስከ ጫፍ መጨረሻ ጆሮዬ ፀጉሬ መብቂያ ድረስ አደርሳለሁ። እንደዛው ወደ ላይ እመለሳለሁ። ከዚያም አውራጣቴን ጆሮዬ ውስጥ የውስጠኛውን ክፍል አብስበታለሁ። ይቅርታ፣ አመልካች ጣቴን የጆሮዬን ውስጠኛውን ክፍል አብስበታለሁ። አውራጣቴን ደግሞ የጆሮዬን የኋለኛውን ክፍል ከታች ወደ ላይ አብሳለሁ። በዚህ አይነት መልኩ ከታች ወደ ላይ አብስበታለሁ። በዚህ አይነት መልኩ ፀጉሬንም አበስኩ፣ ጆሮዬን አበስኩ። እሺ፣ ሴቶች ፀጉራቸው በተለይ የተበጠረ ከሆነ፣ ሹሩባ ካልሆነ፣ ወይ ደግሞ ወደ ኋላ ማምጣቱ ፀጉሯን የሚያበላሽባት ከሆነ፣ ወደ ኋላ ብቻ ከወሰደችው ከኋላ ወደፊት ማምጣቱ ችግር የሚያመጣ ከሆነ ከወደ ኋላ በስርዓቱ ከወሰደች በቂ ነው ኢንሻአላሁ ጀለ ወዓላ። ወደ ኋላ ብቻ ካመጣች፣ ወደ ኋላ ብቻ ከወሰደች በቂ ነው። Okay፣ አንዳንድ ሴቶች ምን ያደርጋሉ? ስህተት እንዲህ ብቻ ታደርጋለች። ይሄ ስህተት ውዱ ውስጥ ተገቢ አይደለም። ውዱን ጫፍ ፀጉርሽን አስነኪ አይደለም የተባልሽው፣ ፀጉርሽን አብሽን የተባልሽው። አንዳንዶቹ እንድች እንድች ያደርጉና ይተዋሉ ውዱአቸውን። That is wrong፣ ትክክል አይደለም። ስለዚህ ወደ ኋላ አምጪው። ወደፊት ማምጣቱ ፀጉርሽን የሚያበላሽብሽ ተሰርተሽ ከሆነ፣ በተለያዩ ምክንያቶች የሚያበላሽ ከሆነ ወደ ኋላ ውሰጂው። Okay፣ ወደ ኋላ ብቻ ከወሰድሽው ይበቃል። ሹሩባና መሳሰለው ከሆነ ግን ወደ ኋላ ደርሰሽ ወደፊትም መምጣት ትችያለሽ፣ ችግር የለው። ወደ ኋላ ሄደሽ ወደፊትም መምጣት ትችያለሽ። ነገር ግን የተተኮሰ ፀጉር የመሳሰለው ፀጉር ከሆነ፣ ሊበላሽ የሚችል ነገር ከሆነ ወደ ኋላ ብቻ ወስደሽ ከተውሽ ጥሩ በቂ ነው። ነገር ግን አንዳንዶቹ ምን ያደርጋሉ ብለናል? እዚች ጋር ብቻ ነካ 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 ታደርግና ተዋለች። ይሄ ትክክል አይደለም።
ስለዚህ እንደዚህ አይነት ስህተት ውስጥ እንዳንገባ መጠንቀቅ አለብን ማለት ነው። ባረከላሁ ፊኩም። እሺ ኢንሻአላህ ግልጽ ነው። ኢንሻአላህ ግልጽ ነው። ግልጽ ነው። ግልጽ አይደለም። ግልጽ ነው። ግልጽ አይደለም። ኢንሻአላህ ግልጽ ነው። እሺ ኮፍያዬን አስወለቃችሁኝ ዛሬ ኮፍያዬን አስወለቃችሁ። ኮፍያዬን ልልበስ። ቢስሚላህ። ባለማወቅ ላለፈው ጉዳይ አታስቡ፣ አትጨነቁ። ያለፈው አልፈዋል። ወደፊት ብቻ ወደፊቱን አስተካክሉ። የወደፊቱን ስህተት እንዳትፈጽሙ አስተካክሉ። ጀዛኩሙላሁ ኸይረን። እሺ ከዚያስ በመቀጠል እስቲ ከዚያ በመቀጠል ምንድን ነው የምናጥበው? እግር ነው የምናጥበው። እስከ የት ነው የሚታጠበው እግር? ያላ ቶሎ በሉ ቶሎ በሉ። እግር እስከ የት ነው የሚታጠበው? ያላ ያላ እግር እስከ የት ነው የሚታጠበው? ያላ ቶሎ በሉ። ሰሚራ እስከ ጉልበት ትላለች። መዲና እስከ ቁርጭምጭሚት ትላለች። እሺ ከጥፍር እስከ ቁርጭምጭሚት ትላለች አንቻሮ። ቀኝ እግራችንን ከፍ ብለን ጀምረን እስከ ውስጥ እግራችን ድረስ። እሺ አላህ አላህ ወኪል። ውሃ ማሰብ በአፍንጫ ግድ። እሺ አዎ፣ በአፍንጫ መሳብ ውሃ ግድ ነው። እሺ ለሴቶችም አንድ ነው። አዎ እስከ ቁርጭምጭሚት ትላለች። እስከ ቁርጭምጭሚት ድረስ፣ እስከ ቁርጭምጭሚት ድረስ። እሺ እሺ እስቲ ማሻአላህ ማሻአላህ ደስ የሚል ሙከራ ነው። ጀዛኩሙላህ ኸይረን። እስቲ ከኪታባችሁ ኢስላም ይኸውላችሁ እንመልከት ምን እንደሚል ኪታባችሁ። እሺ ከዚያም በመጨረሻም እግሮችን በጣቶች መካከል ውሃን በማስገባት እስከ ቁርጭምጭሚት ድረስ ማጠብ ግዴታ ነው። መጀመሪያ ቀኝ እግር ከዚያም የግራ እግርን ማጠብ ይላል። ጠብዓን እስከ ቁርጭምጭሚት ማጠቡ ግዴታ ነው። ሱናው ደግሞ ከቁርጭምጭሚት ከፍ ብለን እስከ ተቻለን ድረስ ማጠቡ ቆንጆ ነው። ከቁርጭምጭሚት ከፍ አድርገን እግራችን ከቁርጭምጭሚት በላይ ማጠቡ ምርጥ ስራ ነው ማለት ነው። Okay ግዴታው እስከ ቁርጭምጭሚት ድረስ። እስቲ ቁርጭምጭሚት የሚያሳየን አለ? ቁርጭምጭሚት የሚያሳየን አለ? ማን ነው የሚያሳየን? ያላ እስከ ቁርጭምጭሚት ድረስ ማን ነው የሚያሳየን? ያላ ያላ ቶሎ በሉ። ይሄን ቪዲዮ ደግሞ like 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 እናደርግ፣ ለሌሎች እናደርስ። ባረከላሁ ፊኩም። Share like አድርጉ። ጀዛኩሙላህ ኸይረን። እሺ እሺ፣ ጀዛኩሙላህ ኸይረን። እኔም ማሳየት አልችልም፣ ነገር ግን በሚቀጥለው ደርሳችን በምስል የተደገፈውን እናሳያችኋለን ኢንሻአላህ። እሺ በጣም ጥሩ። ማሳሰቢያ ይላል። ውዱ ስናደርግ ፊተኛ ያጠብነውን ክፍል እስኪደርቅ ድረስ ባለማቆየት ማከታተልና ማለጣጠቅ ግዴታ ነው። ይሄ ብዙዎች ልብ ያላልነው ነገር። Okay ውዱ ስናደርግ ፊተኛው ያጠብነው ክፍል እስኪደርቅ ድረስ ባለማቆየት ማቆየት የለብንም። ማከታተልም ግዴታ ነው፣ ማለጣጠቅም ግዴታ ነው። Okay አንደኛ ቅደም ተከተሉን መጠበቅ፣ ሁለተኛ ልብ በሉ ቅደም ተከተሉም ግዴታ ነው። ፊቴን ታጥቤ ከዚያ በኋላ እግሬን ብታጠብና ከዛ እጄን እስከ ክርኔ ባጠብ ውዱኤ ትክክል አይደለም። ልክ አሁን በተማርነው ቅደም ተከተል መሰረት ማጠብ አለብን፣ ውዱአችንን መፈጸም አለብን። Okay ቅደም ተከተሉን ጠብቀን ነው ውዱአችንን ማካሄድ ያለብን። እንደገና ደግሞ ማለጣጠቅ ያስፈልጋል፣ ማቆየት አያስፈልግም። በተለይ ደግሞ ውዱ እያደረግን ለምሳሌ ውዱ አድርጌ ፊቴን ታጠብኩ። Okay እጄን ሳልታጠብ በፊት ሰው መጣና መሽጉል አደረግን።
እጄን ልታጠብ ስል ፊቴ ደርቋል። ይሄ ውዱ ትክክል አይሆንም። አንዱ ክፍል ከደረቀ ትክክል ስለማይሆን ምን አደርጋለሁ? ከአዲስ ከመጀመሪያ እስከ መጨረሻ ድረስ ሳይደርቅ እያለጣጠቅኩኝ እያከታተልኩኝ ኢንሻአላሁ ውዱኤን ማድረግ አለብኝ ማለት ነው ይላል ኪታባችሁ ኢስላም ይኸውላችሁ። በመጨረሻው ውዱ አድርጎ ሲያበቃ፣ አንዳችን ውዱ አድርጎ ሲያበቃ አሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ወአሽሀዱ አነ ሙሐመደን ዓብዱሁ ወረሱሉሁ ማለቱ ይወደዳል። ሱና ነው ማለት፣ ግዴታ ሳይሆን ሱና። አሽሀዱ አን ላ ኢላሃ ኢለላሁ ወሕደሁ ላ ሸሪከ ለህ ወአሽሀዱ አነ ሙሐመደን ዓብዱሁ ወረሱሉሁ ማለቱ የተወደደ ነው ማለት ነው። በዚህ አይነት ሁኔታ ነው ውዱአችንን ማድረግ ያለብን ይላል ኪታባችሁ ኢስላም ይኸውላችሁ ከሚለው ኪታባችሁ። በዚህ አይነት መልክ ውዱ እንዴት ማድረግ እንዳለብን አልሐምዱሊላሂ ረቢል ዓለሚን በአጭሩ ለመማር ችለናል። አልሐምዱሊላሂ ረቢል ዓለሚን። የተወሰኑ ጥያቄዎች ጠይቅና ለእናንተም የተወሰኑ ደቂቃዎች ለጥያቄ ተውላችኋል። እሺ፣ ኪታቡን የምትፈልጉ በየሀገሩ አለላችሁ። የትኛውም ሀገር ውስጥ በተለይ አረቦች ሀገሮች ውስጥ አለላችሁ። አውሮፓዎች ኢንሻአላህ ይላክላቸዋል። አሜሪካኖች፣ አውስትራሊያዎች። ቢስሚላህ። እሺ፣ ጥያቄ አለኝ። አንድ ወይ ደግሞ ሁለት ጥያቄ ብቻ ነው የምጠይቃችሁ። ከዛ በኋላ ወደ እናንተ ጥያቄዎች እተላለፍና ፕሮግራማችንን እናገባድዳለን። እሺ፣ በጣም ጥሩ። አንዳችን ውዱ ሲያደርግ okay የሚከተለው ቅደም ተከተል ትክክል ነው ወይ? እጄን okay እጄን ታጠብኩኝ፣ ከዚያም ፊቴን ታጠብኩ፣ ከዚያም እጆቼን እስከ ክርኔ ታጠብኩኝ፣ ከዚያም ፀጉሬን አበስኩኝ ከጆሮዬ ጭምር፣ ከዚያ በኋላ እግሮቼን ታጠብኩኝ። ይሄ ውዱ ትክክል ነው ወይ? መልስ እፈልጋለሁ። ይሄ ውዱ ትክክል ነው ወይ? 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 እሺ ማሻ አላህ ዩቲዩቦች አይደለም፣ እውነት ነው። ዘቢባ ብንት ከጅዳ እውነት ትላለች። ሌሎቹ ጀስሚን እነ ሙንተሃ እነ እሺ ኡስታዝ ተማሪ ነኝ አይደለም ይላሉ። ጠይባ አይደለም ትላለች። ሮዛ አይደለም፣ ዚነት ዜድ ትክክል አይደለም ትላለች። ሶፊ ሙሀባ፣ ዚነት ዜድ በውስጥ መስመር አነጋግሪን። ዚነት ዜድ በውስጥ መስመር፣ ምክንያቱም ስምሽ ትክክል አልደረሰንም። እሺ ትክክል አይደለም። የእንትን ተማሪዎች፣ የሰርቲፊኬት የሚሰጣችሁ ተማሪዎች፣ ላለፈው የሐጅ እና የሐጅ ድንጋጌዎችና ምርጥ ሚስጥሩ የሚለው ደርስ ላይ ኮርስ ላይ የተሳተፋችሁ ስማችሁ ሙሉ ለሙሉ ያልደረሰን አለ፣ ሰርቲፊኬት ሊከፋፈል ነው። እሺ አይደለም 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 እንዳል እንዴ እንዴት አይደለም? ማሻአላህ ማሻአላህ፣ ጎበዞቼ ጎበዞቼ ጎበዞቼ፣ ትክክል አይደለም እያላችሁ ነው ሁላችሁም። እሺ በጣም ጥሩ በጣም ጥሩ በጣም ጥሩ። ትክክል አይደለም እውነት ነው። ኢንሻአላህ እኔ አፍና አፍንጫን ሆን ብዬ አስቀርቼ ነበረ። እናንተም ጎበዞች ልብ ብላችሁታል። ጀዛኩሙላሁ ኸይረን። በጣም ደስ ይላል፣ በጣም ደስ ይላል፣ በጣም ደስ ይላል። አንድ ጥያቄ ወይ ደግሞ ሁለት ጥያቄ ከእናንተ ቀበልና ፕሮግራማችንን ወደ ማገባደዱ እንሄዳለን። ጥያቄ ያላችሁ ፈሐያኩሙላሁ ወበያኩም ጥያቄዎቻችሁን ማቅረብ ትችላላችሁ። ጀዛኩሙላሁ ኸይረን። እሺ ጥያቄ ያላችሁ ጥያቄ ማቅረብ ትችላላችሁ። ዘይነባ አልማማሪ ጨምሬያለሁ። ጆሮ ራስና ጆሮ ማበስ ብያለሁ። ቶሎ በሉ ቶሎ በሉ ቶሎ በሉ።
Yalla, warri gaafii, namni gaafii qabdan gaafii keessan dhiyeeffadhaati sagantaa keenya ni goolabna። ጥያቄዎቻችሁ እሺ። ስሰግድ የቀኝ እግሬን ውራጣቴ ያመኛል እናም ወደ ቂብላ ማድረግ አልቻልም። ችግር የለም። ሰላትሽ ትክክል ነው። ሰላቱ ትክክል ነው። ምንም ችግር የለም።